በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የሚቀርብላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። በዚህ መርሃ ግብር ያመኑትን በእግዚአብሔር ቃል ማጽናት፣ ያላመኑትን ማሳመን፣ እንዲሁም ደግሞ ስለ ምድራዊ ጥቅም ሲሉ አውቀው በድፍረት ሳያውቁ በስህተት በቅድስት ቤተክርስቲያን ላይ በቃልና በተግባር የስህተት ትምህርትን የሚዘሩትን በዕቅበተ እምነት እንከላከላለን። በዚህ ልዩ መርሃ ግብር በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የዓለም አብያተ ክርስቲያናት ታሪክ መምህር ከሆኑት ከመምህር መኮንን ወርቅነህ ጋር በታሪክ ውስጥ ቅድስት ቤተክርስቲያን ከምስረታዋ እስከ አሁን ድረስ ሲደርሱባት የነበሩትን ግፎች ምክንያታቸውንና ተዛማች ሁኔታዎችን እንወያያለን። ቆይታችሁ ከእኛ ጋር እንዲሆን በአክብሮት እንጋብዛለን። መምህር መኮንን ወርቅነህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የዓለም አብያተ ክርስቲያናት ታሪክ መምህር ነዎት። ቅድስት ቤተክርስቲያን ስትመሰረት ሲገጠሟት ከሚባሉ መከራዎች ከመነሻ ጀምረው እስኪ ይንገሩን።
እንግዲህ ቅድስት ቤተ ክርስቲያን ከመጀመሪያ ካመሰራረቷ ቅድመ ሁኔታዋና ከተመሰረተች በኋላ ስናይ አጠቃላይ ብዙ ውጣ ውረዶች ያለበት፣ ብዙ ፈተናዎች፣ መከራዎች ያሉበት ሁኔታ ነው። ወደ ክርስቶስ ልደት ቀደም ብለን ስንሄድ እንኳ ኢየሱስ ክርስቶስ እንደተወለደ እንግዲህ በትንቢት ትንቢቱ ተነግሮ ሱባኤው ተቆጥሮ ሁሉ ነገር ተበጥሮ ተነግሮ ነው ኢየሱስ ክርስቶስ በቤተልሔም ከተማ የተወለደው። እና ትንቢቱን በተስፋ ይጠባበቁ የነበሩ የጥበብ ሰዎች የሚባሉት የክርስቶስን መወለድ በጥበባቸው ከተረዱ ከተገለጸላቸው በኋላ ሰራዊት አስከትለው ወደ ኢየሩሳሌም መጥተው የተወለደው የአይሁድ ንጉሥ ሕፃኑ ንጉሥ ወዴት አለ ብለው ሄሮድስን ሲጠይቁት ሄሮድስ እጅግ በጣም ደነገጠ። እንግዲህ የደነገጠ ለምንድን ነው? የአይሁድ ንጉሥ የሚለው ቃል አስበረገገው። ምክንያቱም በእስራኤላውያንና በጥንት ነገስታት ንጉስ ንጉስን ሳይገል አይነግስምና ንጉስ የሚሆነው ከተወለደ ስልጣኔን አጣለሁ ሊገለኝም ይችላል ብሎ ታላቁ ሄሮድስ እጅግ በረገገና ምን አይነት አዋጅ አወጀ? ህፃናት እድሜያቸው ከ1 ዓመት እስከ 2 ዓመት የሆኑ ህፃናት እንዲገደሉ እንዲታረዱ አዋጅ ነገረ። በዚህም የተነሳ እንግዲህ በቤተ ክርስቲያናችን አባባል ወደ 14 እልፍ የሚሆኑ ህፃናት ተገደሉ፣ ታረዱ። እንግዲህ ከዚህ ይጀምራል። ምክንያቱም ቤተ ክርስቲያን የሰላም መድረክ ናት። የሰላም መድረክ ናት። ይሁን እንጂ ይህን ሰላሟን የሚያጠፉ ሰይጣን የሚያነሳሳቸው ሰዎች አሉ። እንግዲህ እንደታወቀው ሄሮድስ ስልጣኑን ለማቆየት ከመደንገጡ የተነሳ በአንድ ጊዜው ያውም ትልቅ ሰው አይደሉም፣ ህፃናት የጦር መሳሪያ የላቸውም፣ ህፃናት ተንኮል የላቸውም። ጌታ ምንድን ያላቸው? ካልተመለሳችሁ እንደ ህፃናት ካልሆናችሁ መንግስተ ሰማያት አትገቡም ነው ያለ። እንዲህ ሲል ጌታ ምንድነው? ህፃናት የዋሃን የጦር መሳሪያ የሌላቸው በአይምሯቸው ያለውን የሚናገሩ የሰላም ምሳሌዎች ናቸው ህፃናትና ነገስታት እንግዲህ ጨክነው እኒህ ምንም የሌላቸው የጦር መሳሪያ የሌላቸው ምንም የሌላቸውን ህፃናት ታላቁ ሄሮድስ አስፈጅቷል። ይሁን እንጂ ጌታ ወደ ምድረ ግብጽ ሂዶ ከዚህ ሞት ከዳነ በኋላ በመጨረሻ እንግዲህ ጌታ በ30 ዓመቱ በፈለገ ዮርዳኖስ ተጠምቆ የአምላክነት ስራውን ሲጀምር ራሱ ከመጀመሪያው ጀምሮ በራስም ላይ ትልቅ ፈተና ደርሶበታል። ከዚያም ኢየሱስ ክርስቶስ የማዳን ስራውን የፈጸመው በመስቀል ላይ በመሰቀል ታላቁን የሰው ልጅ መከራ በመሸከም ነው። በሱ ታላቅ መከራ የሰው ልጅ ነፃ እንዲወጣ የሰው ልጅ ከመከራ እንዲድን እና ኢየሱስ ክርስቶስ የተሰቀለበትን ዘመን ስናየው ጢባሪዎስ ቄሳር ነበረ። እንግዲህ ጢባሪዎስ ቄሳር ከአውግስጦስ ቄሳር ቀጥሎ የነገሰ የአውግስጦስ ቄሳር ጀነራል የነበረ ነው። መጽሐፍ የሐዲስ ኪዳን መጻሕፍት የሚያውቃቸው ወይም በሐዲስ ኪዳን መጻሕፍት ስማቸው ተመዝግቦ የሚገኙ አምስት ነገስታት አሉ። አምስት ነገስታት የመጀመሪያው አውግስጦስ ቄሳር ነው። ከዚያ ቀጥሎ ጢባሪዎስ፣ ከጢባሪዎስ ቀጥሎ ደግሞ ጋይዮስ ነው። ከጋይዮስ ቀላውዲዮስ ቄሳር ነው። ከቀላውዲዮስ ቄሳር ቀጥሎ ኔሮ አለ። እንግዲህ እነዚህ አምስቱን ነገስታት በሐዲስ ኪዳን ውስጥ ስማቸው ተመዝግቦ ይገኛልና ሁሉንም ስናያቸው አላውያን ነገስታት፣ ጣዖት የሚያመልኩ። በሮማውያን ታሪክ ምን አለ? ነገስታት አምላክ ናቸው ተብለው ይመለካሉ፣ ዓለሙን እንደፈጠሩ ሁነው። እንግዲህ ይሄ ነገስታቱ በእውነት የዓለሙ ፈጣሪ ሆኖ አይደለም። ከነሱ በፊት የነበረው ንጉስ አምላክ ነው ተብሎ ሲመለክ አይተዋል። ግን እንደ ሞት አይተዋል። አምላክ ደግሞ አይሞትም። ነገር ግን ይህን የአምላክነት ቦታ፣ የአምላክነት ደረጃ፣ አምላክ ተብሎ መመለክን የሚወስዱት ምንድን ነው? ስልጣናቸውን ለማጠናከር፣ ስልጣናቸውን ኃያል ለማድረግ፣ እስከሚሞቱ ድረስ በትረ ስልጣናቸውን ያለምንም ተቀናቃኝ ይዘው ለመኖር ነው። እና እንግዲህ በዚህ ሁኔታ እጅግ ጥቂት ነገስታት፣ በተለይ እንግዲህ ወደ አጠቃላይ የቤተ ክርስቲያኑ ታሪክ ስንሄድ እጅግ ጥቂት ነገስታት ቤተ ክርስቲያናት ቅድስት ቤተ ክርስቲያንን ቢጠቅሙም አብዛኛዎቹ ግን ቅድስት ቤተ ክርስቲያንን የተፈታተኑ፣ ወንጌል እንዳይሰበክ፣ ቤተ ክርስቲያን ባለችበት እንድትቀር ያደረጉ ነገስታት ይበልጣሉ። ወደ አውሮፓ፣ ወደ አጠቃላይ የቤተ ክርስቲያን ታሪክ፣ ወደ ዓለም የቤተ ክርስቲያን ታሪክ ስንሄድ።
ከዚያ በኋላ በዘመነ ሰማዕታት የተፈጸሙ እልቂቶች፣ አሰቃቂ መከራዎች ነበሩ። የእነሱስ ሌላ ምክንያታቸው ምንድን ነው?
እንግዲህ ወደ ዘመነ ሰማዕታት ታሪክ ስንሄድ ሰማዕት የሚለው የሰማዕትነት ጽንሰ ሐሳብ ከብሉይ ኪዳን ጀምሮ ያለ ነው። ቃሉ በተለይ በዘመነ መቃብያን የመጣ ነው። አንድ ሰው መከራ ችሎ በእምነቱ፣ በሃይማኖቱ፣ በአመለካከቱ የሚደርስበትን መከራ ሁሉ ችሎ በሰላም መሞት የተጀመረው በዘመነ መቃብያን ነው። እንግዲህ የመቃብያን ዘመን ከሁለተኛው ዓመተ ዓለም መጀመሪያ አካባቢ ይጀምርና እስከ ሰሎሜ አሌክዛንደራ የሚደርስ ነው የመቃብያን ወይም የማታተያስ ስርወ መንግስትና ሰባት ልጆቿ የተገደሉባት አንዲት እናት ልጆቿ ከእምነታቸው እንዳይሰናከሉ፣ መከራ ቢጸናባቸውም ከእምነታቸው ዝንፍ እንዳይሉ ንጉሱ አንጢያኮስ አራተኛ ሰባት ልጆቿን ተራ በተራ የገደለባት ሴት ናትና ይቺ ሴት ምንድነው ልጆች አሁን በስጋ ቢሞቱም በሰማዕትነት ይነሳሉ ብላ ቅድመ ልደተ ክርስቶስ እንግዲህ በሁለተኛው ዓመተ ዓለም መጀመሪያ ጀምራ የሰማዕትነትን ታሪክ በተግባር የፈጸመች ሴት ናት። ልጆቿ፣ እሷ እንኳ አልተገደለችም። ሰባት ልጆቿን ዓይኗ እያየ በሰማዕትነት ሙተዋል። ከዚያም ደግሞ መተርጉም አልዓዛር የሚባለው ከ70 ሊቃናት አንዱ መጽሐፍን የተረጎመው ወይም 70 ሊቃናት የሚባለውን ንጉሠ ነገሥት በጥሊሞስ መጽሐፉን ያስተረጎመው የመተርጉማን አለቃ የነበረው አልዓዛር ነው። አልዓዛርም በ94 ዓመቱ በሰማዕትነት በዚህ በመቃብያን ዘመን ሙቷል። እና እንግዲህ ወደ ቅድስት ቤተ ክርስቲያን ስንመጣ ምንድነው? ሐዲስ ኪዳን የብሉይ ኪዳን ፍጻሜ ነው። በብሉይ ኪዳን ነቢያት አስቀድመው ሁሉን ነገር ተናግረውታል። እስመ በእንቲአሁ ይቀትሉነ ኩሎ አሚረ ወኮነ ከመ አባግዕ ዘይጠብሑ። እንግዲህ ይሄ ነቢዩ ዳዊት፣ ንጉሥ ዳዊት አስቀድሞ ስለሚመጣው ስለ ክርስቲያን ሰማዕትነት ተናግሯል። ምንጊዜም በዚህ ዓለም በዓላማው የሚጸና ሰው ለጊዜው መከራ ይገጥመዋል። ይህ የምናየው ነው። በእርግጥ በመጨረሻ ያሸንፋል። የሰው ልጅ እስከ መጨረሻው የጸና፣ ወዘአዝለፈ ትዕግስቶ ውእቱ ይድኅን፣ ትዕግስቱን ያዘወተረ ያጸና እስከ መጨረሻው ይድናል ተብሎ እንደተጻፈው የሰው ልጅ እውነትን ይዞ ወደፊት ሲሄድ፣ እውነት ሲናገር፣ በእውነት ሲጸና ለጊዜው መከራ መግጠሙ አይቀርም፣ በመከራ ውስጥ ማለፉ። ነገር ግን መከራውን ሁሉ የታገሰ አሸናፊ ይሆናል። እና ወደ ዘመነ ሰማዕታት ታሪክ ስንሄድ እንግዲህ ለመጀመሪያ ጊዜ ክርስቲያኖች በሰማዕትነት መሞት የጀመሩት የቤተ ክርስቲያን ዋና ባላንጣዎች ቤተ እስራኤላውያን ነበሩ። የመጀመሪያው ሰማዕት ቅዱስ እስጢፋኖስ ነው። ቅዱስ እስጢፋኖስ እንግዲህ ስለ ኢየሱስ ክርስቶስ በመመስከሩ በድንጋይ ተወግሮ በአደባባይ ሞተ። ሲሞትም ኢየሱስ ክርስቶስን በአባቱ ቀኝ ተቀምጦ አይቶት ነው የሞተ። ከዚያ ደግሞ ከአይሁዶች ቀጥለው እንግዲህ አላውያን ነገስታት ናቸው። እንግዲህ የመጀመሪያው በግልጽ የተጻፈው ክርስቲያኖችን በሚያሰቅቅ ሁኔታ የገደለው ደግሞ ኔሮ ቄሳር ነው። ኔሮ ቄሳር ከ54 ዓመተ ምህረት እስከ 68 ዓመተ ምህረት የቆየ ነው።
እና ክርስቲያኖችን ማሳደድ የጀመረው በ64 ዓመተ ምህረት ነው። ለ10 ዓመታት ክርስቲያኖችን በሰላም ትቷቸው ኖሯል። ምክንያቱም ክርስቲያኖች የአይሁድ ሃይማኖት ተከታዮች ይመስሉት ስለነበረ አይሁዶች በሮማውያን ግዛት መብት ተሰጧቸው ነበረ። ይህን መብት እንዴት አገኙት ሲባል ከንጉሠ ነገሥት እስክንድር ዘመቄዶንያ አንስቶ አይሁዶች የተማሩ ናቸው፣ ሃይማኖት አላቸው፣ ንቁ ናቸው፣ ጠንካራ ሕዝቦች ናቸው፣ ፈላስፋዎች ናቸው ተብሎ ስለሚታመን በየትም ዓለም ሲኖሩ ሃይማኖታቸውን፣ ወጋቸውን፣ ባህላቸውን ይዘው እንዲኖሩ ተፈቅዶላቸው ነበረ። ኋላም ደግሞ የግሪክ ግዛት ወድቆ በሮማውያን ሲወሰድ ሮማውያንም ይህን ነገር መብታቸውን አስጠብቀውላቸው ስለነበረ ኔሮ ለ10 ዓመት ክርስቲያኖችን የተዋቸው በሰላም የአይሁድ ሃይማኖት ተከታዮች መስለውት ነው። ኋላ ግን በአይሁዶች አሳባቂነት እንደገና በሌሎችም በሰላዮች አማካይነት ክርስቲያኖች ከአይሁድ እምነት የተለየ ያላቸው መሆኑ ሲታወቅ ክርስቲያኖችን ማሳደድ ተጀመረና ክርስቲያኖች በጭካኔ የተገደሉ። እንግዲህ ከዚያም ቀጥሎ የመጣው ምንድነው? በ70 ዓመተ ምህረት የኢየሩሳሌም መፍረስ መውደም ነው። እና አባቶቻችን እንደሚናገሩት ስለ ኢየሩሳሌም መፍረስና መውደም ሲናገሩ ምንድነው? በተለይ ቤተ አይሁድ፣ ቤተ እስራኤላውያን ክርስቲያኖችን፣ ሐዋርያትን፣ የሐዋርያትን ደቀ መዛሙርት በጭካኔ ይገሉ ስለነበረ እግዚአብሔር ስለሚፈሰው ደም በዚያ ተቀየመና የኢየሩሳሌም ቤተ መቅደስም ይፈርስ ዘንድ እንግዲህ ከላይ የታዘዘ ነው። ምክንያቱም በብሉይ ኪዳን ምን እናገኛለን? ትንቢተ ኤርምያስ ላይ ቤተ መቅደሴን ያቃጥል ዘንድ ናቡከደነጾርን ባሪያ አድርጌ መረጥሁት ይላል። እንግዲህ ናቡከደነጾር መምለኬ ጣዖት ነው። ነገር ግን የእግዚአብሔር ሰው የሚባለው ሲበድል እግዚአብሔር አጥፊ ያመጣልና የኢየሩሳሌም ቤተ መቅደስም የፈረሰው በ70 ዓመተ ምህረት አይሁድ በንጹሐን ክርስቲያኖች ላይ ስለሚፈጽሙት ስላጠፉት ነገር ነውና እንግዲህ ወደ ሰማዕትነት ታሪክ ስንመጣ አላውያን ነገስታት ከኔሮ አንስተው እስከ መጨረሻው ጋለሬስ ዘመን ማለት ነው። ንጉሠ ነገሥት ጋለሬስ የሞተው ከአላውያን ነገስታት የመጨረሻው ጋለሬስ ነው። በ311 ዓመተ ምህረት የሞተ ነው። እንግዲህ ይህ ጋለሬስ ቅዱስ ጴጥሮስ ተፍጻሜተ ሰማዕትን የሰየፈ የመጨረሻው፣ ቅዱስ ጴጥሮስም የመጨረሻው ሰማዕት ነው። ይህ አላዊ ንጉሠ ነገሥትም ጋለሬስ የዲዮቅልጥያኖስ ዋና የጦር መሪ የነበረ፣ ዲዮቅልጥያኖስ በ305 ዓመተ ምህረት ስልጣን ሲለቅ ወደ መንበረ ስልጣኑ የመጣና ልክ እንደ ዲዮቅልጥያኖስ ክርስቲያኖችን የፈጀ ንጉሠ ነገሥት ነውና ከ300 ዓመታት በላይ ክርስቲያኖች በጭካኔ አልቀዋል። በተለይ በዲዮቅልጥያኖስ ዘመን ደግሞ የግብጽ ክርስቲያኖች ናቸው በጣም ያለቁት፣ የተጨፈጨፉት። በምስራቁ የሮማውያን ግዛት ወይም በባዛንታይን ግዛት የነበሩት ስላለቁ ግብጽ እንዲያውም ዘመነ ሰማዕታትን እንደ ዘመን መቁጠሪያ፣ እንደ ዓመተ ምሕረት መቁጠሪያ አድርጋ ትቆጥረው ነበርና እንግዲህ ክርስቲያኖች ያለቁበት ትልቁ ምንድነው? የጦር መሳሪያ ኑሯቸው አይደለም፣ ወይም ነገስታትን አስቸግረው አይደለም። ስልጣን መጥፎ ነው። የፖለቲካ ስልጣን፣ ህዝብ ያልገራው ስልጣን፣ በጠበንጃ የሚያዝ ስልጣን ምንጊዜም ተጠራጣሪ፣ ባናኝ፣ በመባነን እንዲኖር ያደርገዋል። ምክንያቱም ያ ሰው ስልጣን የያዘ በጠበንጃ ስለሆነ ወይም ደግሞ ከአባቱ ከወረሰው ምናልባት ይሻል ይሆናል። አንዳንድ ጊዜ በተለይ የሮማውያንን ታሪክ ስናይ፣ ሌላም በዓለም ዙሪያ ያለውን ታሪክ ስናይ ስልጣን የሚያዘው በምንድን ነው? ከዚህ በፊት የነበረውን ንጉስ በመግደል፣ በመፈንቅለ መንግስት፣ በተግዳሮት ስለሆነ ያም ስልጣን የሚይዘው ሰው እንደባነነ ነው የሚኖርና አንድ ነገር ሲመጣ ተሎ ብሎ ሊገዳደረኝ ይችላል፣ ስልጣኔን ሊነጥቀኝ ይችላል ያለውን ሰው ቶሎ የማጥፋት ሁኔታ አለና ክርስቲያኖች ሲገደሉ የኖሩ አንደኛ ንጉሠ ነገሥቱን አምላክ አይደለህም፣ ለአንተ አንሰግድም፣ እኛ አምላካችን ኢየሱስ ክርስቶስ ነው በማለታቸው፣ እንደገና ደግሞ ብሔራዊ ውትድርና በሮማውያን ዘመን ከጥንት ጀምሮ ብሔራዊ ውትድርና አለ። ወጣቱ ወታደር ሆኖ አገሩን መንግስቱን ያገለግላልና ክርስቲያኖች ወታደር ሆነው አያገለግሉም ነበረ። ምክንያቱም ወታደር የሆነ ሁሉ ለንጉሱ አምላካዊ ሰላምታ እና ዕጣን ያጤስ መስዋዕት ይሰዋ ስለነበረ በዚህ ወጥመድ ውስጥ ላለመውደቅ ወታደር አይሆኑም እና እንደ ካህዲያን ይቆጠራሉ። እንደገና ክርስቲያኖች ደግሞ ሮማውያንን ነገስታት ማለት ጣዖታት ስለማያመልኩ፣ እንግዲህ በሮማውያንና በግሪካውያን በብዙ መቶ የሚቆጠሩ ጣዖታት አሉ። ክርስቲያኖች እነሱን አያመልኩም። ስለማያመልኳቸው መሬት ሲንቀጠቀጥ፣ ጦርነት ሲመጣ፣ ድርቅ ሲመጣ ክርስቲያኖች አማልክትን አስቆጥተው ነው ብለው ህዝቡ ተነስቶ ያጠፋቸው ነበረ። እንግዲህ በዋናነት በቤተ ክርስቲያን ላይ በሰማዕትነት ብዙ ክርስቲያኖች ያለቁ ከንጉስ ኔሮ አንስቶ እስከ መጨረሻው ጋለሪየስ ድረስ ለ300 ዓመታት የሚጠጋ ምንድነው ብለን ስንል ክርስትና አቅም እያገኘ ክርስቲያኖች እየበዙ እየተሰበሰቡ ሲመጡ አንድ ትልቅ ተቋም ሆነ። በዚህ ተቋም ውስጥ ደግሞ ብዙ ሰው ስላለ ይህ ሰው አንድ ቀን አምጾ ስልጣኔን ይቀማኛል እና ለስልጣኔ አስጊ ይሆናል በሚል ሁኔታ ነው የደረሱት ጥፋቶች ሁሉ በቤተ ክርስቲያን ላይ የተፈጸሙት።
መልካም መምህር፣ ከ311 በኋላ ዘመነ ሰማዕታት ይገታል። የሚመጣው ቤተክርስቲያን የተከፈተችበት የእረፍት ጊዜ ነበር። በዚያ በዘመነ ሰማዕታት የነበሩ ክርስቲያኖች የነበሩ መምህራን የሚሰሯቸው ድንቅ ድንቅ ተአምራት አስገራሚ ነገር ነበረ። በጣም በመጽሐፍት ላይ ተጽፎ እንደምንመለከተው እግዚአብሔር መንፈስ ቅዱስ ከእነሱ ጋር አብሮ ይሰራ ነበር። በዚህኛው በእረፍቱ ዘመንስ ቤተክርስቲያን ምን አይነት ሁኔታ ውስጥ ገባች? ጠቀሜታን ያገኘችበት ወይንስ ምን ነበር?
እንግዲህ ቅድም እንዳልሁት በ311 ጋለሪየስ ሲሞት በ312 እንደገና ማክሴንቲየስ የሚባለው መምለኬ ጣዖት በንጉሰ ነገስት ቆስጠንጢኖስ ሲገደል ንጉሰ ነገስት ቆስጠንጢኖስ ወልደ እሌኒ ስልጣኑን እያጠናከረ መጣ። እንግዲህ ቆስጠንጢኖስ ከክርስቲያን ቤተሰብ የመጣ ነው። እናቱ ቅድስት እሌኒ ናትና ክርስትናን ተምሮ ክርስትናን አውቆ የክርስቲያኖች ወዳጅ የሆነ ነው። ምንም እንኳ አባቱ ኮንስታንቲየስ መምለኬ ጣዖት ቢሆንም ንጉሰ ነገስት ቆስጠንጢኖስ ግን ከእናቱ ከቅድስት እሌኒ ጋር ስላደገ ስለ ክርስትናና ስለ ክርስቲያኖች ጥሩ አመለካከት ነበረው። አባቱ ንጉሰ ነገስት ኮንስታንቲየስ በ306 ሲሞት ንጉሰ ነገስት ቆስጠንጢኖስ ነገሰ። እንደነገሰ እንግዲህ የምዕራቡ የሮማውያን ገዢ በተለይ እነ እንግሊዝን፣ እነ ፈረንሳይን፣ እነ ስፔንን፣ እነ ፖርቹጋልን እነዚህን ነው የነዚህ ንጉስ ነው የሆነው። ንጉሰ ነገስት ቆስጠንጢኖስ እንግዲህ በ312 ማክሴንቴስን ወይም ማክሲሚያኖስን ገሎ እንደገና ከዚያም ሉሲኒየስን ገሎ በ323 ንጉሰ ነገስት ሲሆን ያው አብያተ ጣዖታት ይትዐጸዋ አብያተ ክርስቲያናት ይትረኃዋ፣ ይሄ አዋጅ የታወጀው ፈረንጆች the Edict of Milan ብለው የሚጠሩት ነው። የሰላም አዋጅ፣ ክርስቲያኖችን አትንኳቸው፣ ክርስቲያኖች በሃይማኖታቸው አይገደሉ የሚል ነው። በእርግጥ ንጉሰ ነገስት ጋለሪየስ በ311 ነበር ይህን ያወጀው። ይሁን እንጂ የሚቀበለው ጠፋ። ንጉሰ ነገስት ጋለሪየስ ለምንድን ነው ይህን ያለው? በጽኑ ሕመም ታመመ እና ሲታመም ይህ ሕመም የያዘኝ ምናልባት በክርስቲያኖች ላይ የሰራሁት በደል ይሆን ብሎ ስላዘነ ስለፈራ መጨረሻ አዋጅ አወጀ። ምን ብሎ? አብያተ ጣዖታት ብሎ ባይልም እንደ ንጉሰ ነገስት ቆስጠንጢኖስ ክርስቲያኖች በሰላም ይኑሩ፣ አትንኳቸው፣ በጽኑ ሲታመም እንዲያውም ጸልዩልኝ ብሎ አወጀ። ይሁን እንጂ እሱም ሞተ። እንግዲህ ከዚያ በኋላ የሆነው ምንድነው? የጦር አበጋዞች ብቅ ብቅ አሉ። እነ ማክሲሚያን፣ እነ ማክሲሚያኖስ፣ እነ ሉሲኒዮስ እና እነ ሌሎችም ሳዊሮስ የሚባሉ የጦር አበጋዞች መጡ። በመጨረሻ ንጉሰ ነገስት ቆስጠንጢኖስ ሁሉንም ተራ በተራ ድል መትቶ በ323 ዓመተ ምህረት ንጉሰ ነገስት ሆነ እና ንጉሰ ነገስቱ ክርስትና እንድትስፋፋ፣ እንግዲህ የሮማውያን ግዛት ሰፊ ነው። ከኤፍራጥስ ወንዝ እስከ አትላንቲክ ውቅያኖስና ከዳንዩብ ወንዝ እስከ ሰሜን አፍሪካ ሀገራት ነው። በአዋጅ ክርስትና በዚህ ሰፊ ዓለም የሮማውያን ግዛት በሚባለው ታወጀ። ይሁን እንጂ በዘመነ ሰማዕታት ክርስቲያኖች እጅግ ጠንካራ ነበሩ። ምክንያቱም ጸሎት የመከራ ዘመን ስለነበረ ክርስቲያኖች በጸሎት ነው የሚኖሩ፣ በትርምት ነው የሚኖሩ፣ በጾም ነው የሚኖሩ። ሰላም የላቸውም። ሰላማቸውን በጸሎታቸው፣ በስግደታቸው፣ በጠነከረ እምነታቸው ነው ያገኙት የነበረ። አሁን ግን አብያተ ጣዖታት ይትዐጸዋ አብያተ ክርስቲያናት ይትረኃዋ ተብሎ ሲታወጅ ግን እና ነገስታትም ክርስቲያን ነን ብለው ሲሉ ክርስቲያኖች በዘመነ ሰማዕታት የነበረው የመንፈስ ጥንካሬያቸው መንፈሳዊነታቸው እየቀነሰ መጣ ይላል።
ለዚህም ምክንያት የሆኑ ምንድን ነው? እንደ ዘመነ ሰማዕታት ያልሆኑ ሲባል እንግዲህ ነገስታት ስልጣናቸውን የበለጠ ለማጠናከር የጠቅላይነት ሐሳብ ይዘው ብቅ አሉ። ምንድነው ጠቅላይነት ስንል ቤተ ክህነቱንም ቤተ መንግስቱንም ጠቅሎ የመያዝ እና ይህን ለማድረግ ደግሞ ነገስታት፣ መኳንንቱ፣ መሳፍንቱ፣ የጦር አዛዦች ልጆቻቸውን ቅስና፣ ዲቁና፣ ጵጵስና እንዲወስዱ አደረጓቸው። እንግዲህ ክርስቲያን ሁነዋል። አሁን ነገስታቱ ንጉሠ ነገሥት ቆስጠንጢኖስ ክርስቲያን ሆኗል። ስለዚህ የጦር ሽማምንቱም መሳፍንቱም ክርስቲያኖች ሆነዋል። አሁን ዲቁና ለመቀበል፣ ቅስና ለመቀበል፣ ወደ ጵጵስናም ለመምጣት የሚያግዳቸው ነገር የለም። አሁን የነገስታቱ የመኳንንቱ ልጆች ትምህርት ሳይማሩ ለመጠቅለል ሲባል ቤተ ክህነቱንም ቤተ መንግስቱንም ምን ሆነ ዲቁናውን፣ ቅስናውን፣ ጵጵስናውን ያዙትና እውቀቱ ስላልነበራቸው በቤተ ክርስቲያን ውስጥ ምን መጣ? ዓለማዊነት መምጣት ጀመረ። መንፈሳዊነት ቀነሰ እና ተያይዘው የመጡት ምንጮች እንደሚነግሩን በዚህ ጊዜ ነው የገዳም ስርዓትም መነሳት የጀመረው። ገዳማውያን አባቶች መነሳት የጀመሩት በዚህ ጊዜ ነው ይላል። እንዴት ቢሉ አሁን በከተማው በየመንደሩ መንፈሳዊነት ቀነሰ። ለእግዚአብሔር የቀኑ ወገኖች በከተማው በመንደሩ መንፈሳዊነት እንደቀነሰ ሲያዩ ነገስታትን እንዳይቃወሙ ከዘመነ ሰማዕታት ቅድስት ቤተ ክርስቲያን ያረፈች ቅርብ ጊዜ ነው። ስለዚህ ከነገስታት ጋር ከሚላተሙ የተለየ አማራጭ የተለየ መንገድ መከተል ጀመሩ። ይህም ከከተማው ተመንደሩ እየተለዩ ወደ ምድረ በዳ እየሄዱ እንግዲህ እግዚአብሔርን ያለምንም ማቋረጥ ለማመስገን ወደ ገዳም ገቡ። የገዳም ታሪክ በዚህ የተነሳ ተጀመረ ይላል።
ያው ቅድስት ቤተክርስቲያን መከራውም ሲመጣ አጥፊ ነበር፣ ምቾቱም ደግሞ ሌላ አጥፊ የሆነባት። በሀገራችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰማዕታት ታሪክ በምስረታዋ ላይ ነበራት ወይ?
እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ካመሰራረቷ፣ ከባህሪዋ፣ ከቅድመ ሁኔታዋ ጀምረን ስናየው ከአውሮፓውያን የቤተ ክርስቲያን ታሪክ ጋር የተለየ ነው። እንዴት ነው የተለየ የሚያደርገው? ብዙ ጊዜ ለተማሪዎችም ደጋግሜ እናገራለሁ። በአውሮፓ ክርስትና የተመሰረተው በአምልኮ ጣዖት ላይ ነው። እንግዲህ በቋንቋቸው ፈረንጆች Judeo Christianity ና Pagano Christianity የሚሉት አባባል አለ። ክርስትናውን የመሰረቱት በጣዖት አምልኮ ላይ ነው። ወደ ኢትዮጵያ ስንመጣ ደግሞ በሕገ ኦሪት ላይ ነው። ስለዚህ እንለያለን። እንደገና የክርስትናው አመጣጥ አጀማመር፣ በአውሮፓ ክርስትናውን የጀመሩት እንግዲህ ድሃዎች ናቸው። ከኢየሩሳሌም ስንነሳ ጌታ እንኳ መጀመሪያ ሐዋርያት አድርጎ የጠራቸው ደቀ መዛሙርቱ ምንድን ናቸው? አሳ ወጋሪ፣ ልብድ ሰሪ ናቸው። ተራ ሰዎች፣ ባለማዊ እውቀት ያልበለጸጉ፣ ሀብት ንብረት የሌላቸው ተራ የሆኑ ሰዎች። ምክንያቱም አሳ ወጋሪ፣ ልብድ ሰሪ ስንል ልብድ ሰሪ ማለታችን ምንድን ነው? በዘመኑ የሮማውያን ወታደሮች የሚለብሱት የጦር መከላከያ ልብስ ነው። ልክ እንዳሁኑ ይሄ ምንድን ነው bullet proof አይነት። አንድ ሮማዊ ወታደር በጣም ጀግና ወታደር ሆኖ ግዳጁን ለመወጣት ያ ልብድ የሚባለውን፣ ቢተዋ የሚባለውን ልዩ ልዩ የብረት አይነቱን አካሉን ለመከላከል መልበስ አለበት። በተለይ ልብድ የሚባለው ጀርባውና ደረቱ አካባቢ የሚደረገው ብረት ነው። ያን የሚሰሩ ነበሩ። ይህ ደግሞ የድሆች ስራ ነበር በዘመኑ። ሀብታም የሆኑ ሰዎች የሚሰሩት ሳይሆን የድሆች ስራ ነው። አሳ መውገርም እንደዚሁ ነው። አሳ እንግዲህ በዘመኑ ፍሪጅ ስላልነበረ የዕለት ምግብ ነው። አሳ ከ2 ቀን በኋላ ይበላሻል። ስለዚህ ድሆች ናቸው። ጌታም የጠራ እነዚህን ድሆች ነው፣ ሀብታሞችን አልጠራም። ግን 3 ዓመት ተኩል አስተምሮ መንፈስ ቅዱስን ሰጥቷቸው እነኚህ ጠንካራ ሆነው ዓለምን ወደ ጠነከረ ወደዚህ ወደ ክርስትና ወደ መንፈሳዊነት ቀይረዋታልና ወደ አውሮፓም ስንሄድ እንግዲህ ብዙዎቹ ሰባክያን ሐዋርያት ደቀ መዛሙርታቸውና ሐዋርያት ወደ ሮሜ ነው የሄዱ። ቅዱስ ጴጥሮስ ወደ ሮሜ ሄዷል። ከዚያ በፊት ወደ አንጾኪያ ሄዶ ነበር። ስለዚህ ምንድናቸው ስንል ተራ ሰዎች ናቸው፣ በሀብት፣ በኢኮኖሚ፣ በፖለቲካ። ነገር ግን የእግዚአብሔርን መንግስት የሚያውቁ ናቸው። እና በአውሮፓ መጀመሪያ ድሆች ናቸው የተሰበኩ። በኢትዮጵያ ግን ሕገ ኦሪትም በቤተ መንግስት አድርጎ ነው የመጣ በላይ ባናቱ። እንደገና ሕገ ክርስትናውንም ስናይ እንደዚሁ ነገስታቱ ናቸው። እንግዲህ የመጀመሪያው ሕገ ክርስትናን ወይም ስለ ክርስትና መምጣት፣ ስለ መሲህ መወለድ፣ ስለ ትንቢት መፈጸም ይህን የምስራች ይዞ የመጣ ኢትዮጵያዊው ባኮስ ነው ወይም ኢትዮጵያዊ ጃንደረባ። እና ይህ ሰው የቤተ መንግስት ሰው ነው። የሰበከ መጀመሪያ ቤተ መንግስቱን ነው። እና ቤተ መንግስቱ ወደ ክርስትና ስለገባ የሰማዕትነት ታሪክ እንግዲህ ብዙም የለም። ከዚያ ይልቅ የጻድቅነት ታሪክ፣ የባህታዊነት፣ የዝጉሃዊነት፣ አንድ ሰው ራሱን ዝቅ አድርጎ እያለው ብዙ ሀብት እንደሌለ፣ ብዙ እውቀት እያለው እንደማያውቅ ሆኖ የመኖር የባህታዊነት፣ የዝጉሃዊነት፣ የገዳማዊነት ህይወት ነው ያለ። ይህ እንግዲህ በእኛ የኛ ታሪክ ነው። ምዕራባውያን ደግሞ ስለኛ ሲጽፉ ምን ይላሉ? ቅዱስ ማቴዎስና እንደገና ሐዋርያው እንድርያስ፣ ሐዋርያው ፊልጶስ ኢትዮጵያ ውስጥ መጥተው በሰማዕትነት ሞተዋል ብለው ይጽፋሉ። እንግዲህ ምናልባት ይህን ሲጽፉ አይ ሐሰት ነው ብለንም የምንገፋው ነገር አይደለም። እዚህ ላይ ቅዱስ ማቴዎስ የመጣበት ዘመን፣ ቅዱስ ፊልጶስ የመጡበት ዘመን የኢትዮጵያ ግዛት ከየት እስከ የት እንደሆነ ልብ ማለት ይገባል። ምሳሌ አሁን የመኖችን ብንወስድ ንግስተ ሳባን የኛ ናት ይሏታል። ኢትዮጵያውያንም የኛ ናት እንላታለን። ስለዚህ የመናውያንም የኛ ናት ማለታቸው ትክክል ናቸው። እኛም የኛ ናት ማለታችን ትክክል ነን። ምክንያቱም አንድ ወቅት ሁሉንም አገር ትገዛ ታስተዳድር ስለነበረ ማለት ነው። እና እንደዚሁም ማለት ነው እንግዲህ የኢትዮጵያ ግዛት ሰፊ ስለነበረ ምናልባት የት አካባቢ መጥተው እንደገና ቅዱስ ማቴዎስ ወንጌሉንም የጻፈው በዕብራይስጥ ነው። ብዙ ጊዜ ቅዱስ ማቴዎስ የሚያንጸባርቀው አይሁዳዊ የሆነውን ወግ፣ ባህል ይህን መሰረት አድርጎ ነው ወንጌሉን የጻፈው። እና ኢትዮጵያም ሕገ ኦሪትን ተከታይ ስለነበረች ማቴዎስ ወደዚህ አይመጣም ብለን መደምደም አንችልም። ነገር ግን እነማን ገደሏቸው? እንግዲህ በወቅቱ ክርስትናን ያልተቀበሉ፣ ሕገ ኦሪትን ያልተቀበሉ ሰዎች አግኝተው ሊገሏቸው ይችላል። መንገድ ላይ ሰውን ለመግደል ቀላል ነው ማለት በሰው እኮ በቡጢ የሚገደል እና እነ ማቴዎስ ሞቱ የሚለውንም ብንቀበለውም እንግዲህ ሰፊ የሰማዕትነት ታሪክ የለም በኢትዮጵያ ውስጥ። በአውሮፓ እኮ በሚሊየን ነው። በአውሮፓ በሚሊየን ነውና ወደ ኢትዮጵያ ስንመጣ በእርግጥ እንዲያው ጨርሶ የለም አንልም፣ አለ። የዮዲት ጉዲት ዘመን የሰማዕትነት ታሪክ ነው። እንደገና የአህመድ ግራኝ ታሪክ የሰማዕትነት ታሪክ ነው። እንደዚሁ ዘመነ መሳፍንትም እንደዚሁ በቤተ ክርስቲያን የሰማዕትነት ታሪክ ነው። ያ ዘመነ መሳፍንት የምንለው መሳፍንት እኔ ነግስ እኔ ነግስ በማለት እርስ በርሳቸው የሚያደርጉት ጦርነት ቤተ ክርስቲያንን ጎድቷታል። ብዙ ሊቃውንትን፣ ብዙ ጥበበኛ የቤተ ክርስቲያን ሰዎችን አጥፍቷል። እንደገና ከዚያም ደግሞ በእነ አፄ ሱስንዮስ ጊዜ የሆነውም የሰማዕትነት ታሪክ ነው። ነገር ግን የእኛን ታሪክ ከአውሮፓውያን ጋራ ስናወዳድረው ያነሰ ነው። በሚሊየን የሚቆጠር የሰማዕትነት ታሪክ የለም ለማለት ነው።
መልካም ነው መምህር። እንግዲህ መቼም አንድ ትምህርት የራሱ የሆነ ዲሲፕሊን ስርዓት አለው። ያ ትምህርት የራሱን ማንነት ለቆ የራሱን ማንነት እንደያዘ ወደ ፖለቲካ ጋር ሲጠጋ የትምህርቱ መሰረታዊ ባህሪ ይቀየራል። በቅርብ ጊዜ አንዳንድ ታሪክ ጸሐፊ ነን የሚሉ ግን ታሪክን ያልተማሩ ስለ ስውር የግል ዓላማቸው የሚናገሩት ነገር አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጨቋኝ ነች፣ ሲሶ መንግስት ይዛ ሀገርን ገዝታለች ይላሉ። ስለዚህ ታሪክ እስኪ ንገሩን።
እንግዲህ ተደጋግሞ በልዩ ልዩ የህዝብ መገናኛዎች ይሄ ቃል የውሸት ትርክት እየተባለ ይናገራል እና እውነት ነው። አሁን ያለንበት ዘመን ነገሮች መስመራቸውን የለቀቁበት ነው። እንግዲህ ለምን መስመራቸውን ለቀቁ ብለን ስንል ብዙ ሰው ፖለቲከኛ ሆኗል። ብዙ ሰው ዘረኛ ሆኗል። ይህ ዘረኝነት አልፎ ተርፎ በቤተ ክርስቲያናችን ውስጥ ገብቷል እና እንግዲህ ዘረኝነትንም ሆነ ፖለቲከኛ ሆኖ ሰው መበደልን በሰው ላይ መነሳትንም የሚገስጽ ተመለሱ የሚል የጠፋም ይመስላል። እንዲያውም ልክ እንደ አንድ ጀግንነት ታይቶ እየተበረታታ ያለ ነው።
በኢትዮጵያ ኦርቶዶክስ ቤተክርስቲያን ሲሶ መንግስት አላት የሚል ቃል አለ። ይህን ደግሞ ትርጉሙን ያልተረዱ ሰዎች ናቸው እንጂ ከግዛታቸው አንድ ሶስተኛውን ቀንሰው ቤተ ክርስቲያኗ ታስተዳድረው የሚባል አገር የት አለ? አንተ ምን የምናውቀው የለም። አሁን ፖለቲከኞች እንደሚጽፉት ቢሆን ኖሮማ ከኢትዮጵያን ምንድን ነው አንድ አራተኛውን ቆርሰው ቀንሰው ይህን ልክ እንደ ቫቲካን ማለት ነው። ልክ እንደ ቫቲካን እኔ ያልገባበትም ይህን እናንተ እያስገበራችሁ እናንተ ይዛችሁት ኑሩ ብሎ ነገስታት የሰጡት ነገር የለም።
ቅድም አውሮፓ ላይ ከቆስጠንጢኖስ በኋላ የተነሱ ነገስት ልጆቻቸውን ጳጳሳት፣ ዲያቆናት ምን እያደረጉ ሾሙ፣ የቤተክርስቲያን እንትን ተቆጣጠሩ ትለዋል። እኛም ጋር እኮ የነበረው ነገር በወቅቱ የነበሩት ነገስት ከ13ኛው ክፍለ ከ12ኛው ክፍለ ዘመን ጀምሮ ሲሶ መንግስት ሲሰጥ ገበዝ እየሆኑ ቤተክርስቲያኒቷን የተቆጣጠሯት መሳፍንቱ መኳንንቱ ናቸው። ይጠቀሙበት የነበሩት እነሱ ናቸው። ካህናቱን ቶፋ እያደረጉ አልነበረም የሚቆጥሯቸው?
ይሄ እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ባለፉት 40 ዓመታት መጥፎ ነገር ተነግሮባታል። በተለይ የ1960ው ትውልድ መሬት ላራሹ ብሎ የተነሳው እዚህ ላይ ተወቃሽ ነው። በእርግጥ ይሄ በ1960 ዓመተ ምህረት መሬት ላራሹ ብሎ የተነሳው እንግዲህ ምሁር የሚባለው ትውልድ ምናልባት እዚያ ላይ ሀጣንና ጻድቃን እንደገና ይገርማል፣ በሬ ካራጁ ይከርማል ይባላል። ሞኝና ብልህ አለው። የመኳንንቱ የመሳፍንቱ ልጅ ባንዲራ ይዞ ሆ ብሎ የመጣ ጥሩ አስተዳደር ፍትርት እንዲመጣ፣ ሌላው ደግሞ ብልጥ ሆኖ አገር ለማፍረስ ለጎሰኝነት ለራሱ ጥቅም የመጣለ ያን እኮ አይተነዋል። እና የ1960ው ትውልድ አበባን ነው እዚህ የደረሰው። ያ ትውልድ ቤተ ክርስቲያኑንም አይወድም። ለምንድን ነው የማይወድ? ነገስታት ኦርቶዶክስ ክርስቲያን ስለሆኑ። እንደገና ግዕዝም አይወድም ያ ትውልድ። አሁን ዩኒቨርሲቲ ያለውን ከዚያ ዘመን ጀምሮ የመጣው ግዕዝ የሚባል አያውቅምና ስለማያውቅም አብዛኛው የሀገራችንን መጻሕፍቶች የሚመራመሩ አይደሉም። እና ታሪክም ሲጽፉ ምን ብለው የሚጽፉ ናቸው? ልክ እነ ፍራንሲስኮ አልቫሬዝ እነ ኢማኑኤል አልሜዳ የአውሮፓውያን የጻፏቸውን በመጥቀስ ነው የኢትዮጵያን ታሪክ የሚጽፉ እንጂ መጻሕፍቶችን ዜና መዋዕሎችን በግዕዝ የተጻፉትን አንበው የሚጽፉ አይደሉም። አሁን ያሉት እንግዲህ ብዙ ታላላቁ ነው ያሉ በዩኒቨርሲቲው ውስጥ ብዙ ነገር ያላቸው ናቸውና ከሀገሪቱ ነባራዊና ባህል ሁኔታ የራቁ ግን ኮሚኒዝም የሚናፍቁ ትውልዶች ነበሩ። እንደተባለው ኮሚኒዝሙንም አመጡት። ኮሚኒዝም ደግሞ ምን እንዳደረገን አየነው። እና የኢትዮጵያ ኦርቶዶክስ ቤተክርስቲያን የአንድ ቋንቋ ተናጋሪ ነው የሚለው በጣም ፍጹም የሆነ ሐሰት ነው። የተፈተነ ሐሰት። እንግዲህ ፈረንጅ disproved false የሚለው አለ። የተፈተነ ውሸት ነው። እንዲህ አይነት ነገር የለም እንዴ። አንደኛ የኦርቶዶክስ ቤተክርስቲያን እንዴት ነው ብለን ስንል ግሪካውያንም ኦርቶዶክሳውያን ናቸው፣ ሩሳውያንም እንዲያውም አሁን የጠቀሷቸው ሁለቱ አብያተ ክርስቲያናት የሰርቢያ ኦርቶዶክስን ጨምሮ ጠንካራ የተፈተነ እስካሁን ድረስ ታምር የሚሰራባቸው አብያተ ክርስቲያናት ናቸው። እነዚህ እነ ሩሲያን ኦርቶዶክስ፣ የግሪክ ኦርቶዶክስ፣ እነ ሰርቢያ ኦርቶዶክስ እና ሌሎችም። ኦርቶዶክስ ኢትዮጵያ ብቻ አይደለም ያለ፣ ከጉባኤ ኬልቄዶን ከጉባኤ ኒቄ አንስቶ እስካሁን በዓለም ዙሪያ ያለ ነው። እና ደግሞ የሃይማኖቱም ተከታዮች ጌታ ሲያስተምር ምንድን ነው ማለት ይቀይህ ወይ ጸሊም ይሐጽር ወይ ነዊህ ነው። አንድ ሰው ኦርቶዶክሳዊ ለመሆን ጎሳ፣ ቋንቋ፣ ነገድ፣ መልክ፣ ጠይምነት ማንም የሚያግደው የለም። ይሄ ምክንያቱም አሁን እኮ የኢትዮጵያ ኦርቶዶክስ ቤተክርስቲያን እንዲያውም ከቅርብ ጊዜ ወዲህ የምናየው ወደ ጋምቤላ ሄዳለች አይደለ? ኦርቶዶክሳውያን እየሆኑ እየተጠመቁ ያሉ አሉ። አሁን ወደ ደቡብ ኦሞም ሄዳለች። እንዲያውም ብፁዕ አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ ናቸው። እዚያ ስለሚደረገው ነገር በየቀኑ ስላለው እንቅስቃሴ ይነግሩናል። የኛም የኮሌጁ የዩኒቨርሲቲው ፕሬዝዳንት ስለሆኑ ማለት ነው። እና አንድ ሰው ኦርቶዶክሳዊ በመሆኑ አንደኛ ከስልጣኔ መልካም ከሆነ ባህል ርቆ የነበረው መልካም ባህል እያገኘ፣ ቅድስት ቤተ ክርስቲያን መልካም አስተምህሮ አላት። አንደኛ መሀይምነትን ታጠፋለች። ዋናው አንድ ወቅት እኮ ኮሚኒስት ብሎ የኢትዮጵያ ሕዝብ የሚጠላው ደርግም እንኳ በጣም በዓለም ደረጃ የሚደነቅበት እስካሁን የመሰረተ ትምህርት ዘመቻ ዘምቶ ብዙ ሰዎችን ስላስተማረ ነው። ይሁን እንጂ የእኛን ቤተ ክርስቲያን ከፍ የሚያደርጋት የሚያሞግሳት ስለጠፋ ነው እንጂ ይህን አስቀድማ ከሺህ ዓመታት በፊት ሰርተዋለች። ምንን ማጥፋት? መሀይምነትን ማጥፋት፣ ጣዕመ ዜማን፣ ሊቅነትን፣ ፍልስፍናን። በእውነት ቤተ ክርስቲያን ውስጥ የተትረፈረፈ ትምህርት ነው ያለውና ሰዎችን ስታስተምር፣ ችግረኞችን ስትረዳ፣ ነገስታት አገር እንዳይጨቁኑ፣ አገር እንዳያፈርሱ፣ አገር እንዳያስቸግሩ፣ ፍርድ እንዳያጣምሙ በእውነት ስትገስጽ የኖረች ቤተ ክርስቲያን ናት። አልፎ አልፎም ጦርነቶች ሲደረጉ፣ የጦርነት ፍጥጫም ሲመጣ ወደ መድረክ ወጥታ ጦርነቱ በሰላም እንዲያልቅ በስምምነት። አሁን ለዚህ ማስረጃ በዛጉዌና በሰሎሞናዊ ስርወ መንግስት መካከል ሊደረግ ያለውን ጦርነት አቡነ ተክለ ሃይማኖት ያደረጉትን ያስማሙትን ስምምነት ስናይ ማለት ነው። ሁለቱ ወገኖች ሊዋጉ ሊፋጁ ሳለ እንዴት ወዳለ ስምምነት እንዳመጧቸውና የኛ ቤተ ክርስቲያን እንደዚህ ናት። የአንድ ቋንቋ የአንድ ጎሳ ተናጋሪ አይደለችም። ለመሆኑ አሁኑ ቋንቋ ጎሳ ስንል እኮ ምንድን ነው ይሄ? እንደው በአማርኛ ውስጥ እንግሊዝኛ መጨመር እንኳ አልወድም፣ ግን አሁን ስለ ቃሉ እንደው ልጨምር ይቅርታ ጠይቄ እንጂ ፈረንጆች illusory የሚሉት ቃል አለ። አሁን እኮ ጎሳ ማለት ዝም ብለው አጭበርባሪዎች ብቻ የያዙት ነገር እንጂ ዲኤንኤውን አስመርምረዋል ወይ? አሁን አንተና እኔ ዲኤንኤያችን ብንመረመር በእርግጥ አፋችንን በአማርኛ ፈተናል። ቋንቋውን ስለተናገርነው ዲኤንኤያችንን አስመርምረናል ወይ? እና ይሄ በዓለማችን ላይ ማንነቶች ብዙ ናቸው። በዓለማችን ላይ ማንነቶች ብዙ ናቸው። ነገር ግን ከነዚህ ብዙ ማንነቶች ውስጥ ሶስት ነገሮች ከባድ ናቸው። ብዙ ጊዜ እናገራቸዋለሁ። አንደኛ የቋንቋ ማንነት፣ የሃይማኖት ማንነትና የጎሳ ማንነት ከባድ ነው። አንዳንድ ጨካኝ መሪዎች እነዚህን ሶስቱን ለተንኮል ሲዘውሯቸው ዓለም በአንድ ጊዜ ወደ ጦርነት ትናጣለች። ለዚህ ሁለተኛው ዓለም ጦርነት ማስረጃ ነው። ከዚያ እዚያም ሳንሄድ እዚሁ ኢትዮጵያ ውስጥ ያለውንም ነገር እንግዲህ እያየን ነው። እና የኢትዮጵያ ኦርቶዶክስ ቤተክርስቲያን ጨቋኝ ናት ስትል እንግዲህ ቀኖና አላት። መመሪያዋ እኮ አስተዳደር መመሪያዋ በፀሐይ በጉባኤ ያለ የተቀመጠ ነው። በእውነት ምኑን ነው የምትጨቁነው? እንዲያውም ሊቀ ጳጳሱም ቅዱሳን ሊቃነ ጳጳሳትም አባቶች ሁሉ በሕግ የሚመሩ፣ በቀኖና መብታቸው የተቀመጠ፣ ምእመናንም በመብታቸው የተቀመጠ። የኛ ቀኖናችን ምን ይላል? እኔ ቀኖና አስተምራለሁ። ቤተ ክርስቲያን ከነገስታት ጋራ ለመገናኘት፣ በአላውያን ከሆኑ ነገስታት ጋራ ስለመገናኘት፣ ክርስቲያን ካልሆኑ ሰዎች ጋራ ስለመገናኘት፣ አብሮ ስለመኖር ሁሉ እኮ ታስተምራለች። እና የኛ ቤተ ክርስቲያን ጠባብ አይደለችም፣ ሁሉንም በእኩልነት የምታይ ናት። እዚህ አንድ ነገር ግን ሐቁን አፍረጥርጬ ልንገርህ። በ1866 ዓመተ ምህረት ከአውሮፓ ተደራጅቶ የመጣው የፕሮቴስታንት ቤተክርስቲያን እውነት ለመናገር አራት ሆኖ የመጣው ከኖርዌይ፣ ከስዊድን፣ እንደገና አራተኛው አሜሪካ ነው። እና ተጉዘው ተጉዘው መጨረሻ እንደ ፈረንጆች አቆጣጠር በ1904 ዓመተ ምህረት ኢትዮጵያ ላይ መጥተው ከዳግማዊ አጼ ምኒልክ ፈቃድ አስፈቅደው ክርስቲያን ያልሆነውን ሩቁን ቦታ እናስተምር ብለው ፈቃድ ያገኙት ሰዎችና መስበክ የጀመሩት ዋና ዓላማቸው የኢትዮጵያ ኦርቶዶክስ ቤተክርስቲያንን ማጥፋት ነው። እኒህ ወገኖች ነጮች ናቸው። ዋናው ዓላማቸው የኢትዮጵያን ነጻነት በሃይማኖት ስም መስበር ነው። ተደራጅቶ የገባ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ለማጥፋት ነው። ምን በሚለው ስልት? የኢትዮጵያ ኦርቶዶክስ ቤተክርስቲያን ኢትዮጵያን ለዘላለም ነጻ አድርጋ ይዛ የኖረች ታላቅ ምስጢር ያላት ሀገር ናት። ምስጢሩ የኢትዮጵያ የነጻነት ምስጢር የት ነው ያለው? ቤተ ክርስቲያን ውስጥ ነው ያለ። ገዳማትን ስናያቸው ምን ይዘዋል? ብዙ ነገር ይዘዋል። በጣና ሐይቅ ውስጥ በሰሜን ያሉ ገዳማት ብዙ ነገሮችን ይዘዋል። ምክንያቱም ጠንካራ አባቶች፣ ረሃብ የማይፈታቸው፣ ወሬ የማይፈታቸው፣ ዓለማዊነት የማይፈታቸው፣ ዓለምን ድል የሚመቱ እንጂ ዓለም ድል የማትመታቸው አባቶች አሉ። ይህ ምስጢር በቤተ ክርስቲያን ውስጥ ነው ያለ። እና የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን ካጠፉ በኋላ ከዚያ ሁሉን ነገር በቀላሉ ይማርኩታል ማለት ነው። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን በእውነት ጨቋኝም አይደለችም። ለማንም በሯን አትዘጋም። ለመጣ ሁሉ ለዘመጽአ ኀቤየ ኢይሰድዶ ወኢያወፅኦ አፍአ፣ ይህን የምተረጉም የመጣ ሁሉ በእውነት የሚያርፍባት ናት። እና ይህ ዝም ብሎ ተራ ምንም ማስረጃ የሚጠቀስ ነገር የለም።
አሁን ይህን ለማድረግ ቤተ ክርስቲያን በእውነት ብዙ ነገስታት፣ ርኅሩህ የሆኑ ነገስታትን እኮ የያዘች ናት። በቅርባችን እንኳ በአድዋ ጦርነት ዳግማዊ አጼ ምኒልክ የማረኳቸውን አውሮፓውያን ፈረንጆች ጅምላ ግድያ ሲፈጽሙ ንጉሠ ነገስቱ የማረኳቸውን ነጮች ምንድነው ያደረጉ? እኔ የክርስቲያን ንጉሥ ነኝ አልገልም አሉ። መቀሌ ላይ ጣሊያን ተከበበ፣ ውሃ አጡ፣ ውሃ ምንጭ ተይዞበት ውሃ እንዳጡ ሲያውቁ፣ በውሃ ጥም እያለቁ መሆናቸውን ሲረዱ እኔ የክርስቲያን ንጉሥ ነኝ፣ የክርስቲያን ንጉሥ ሰውን በውሃ ጥም አይገልም፣ በሉ ይሂዱ ልቀቋቸው ብለው ምግብ ሰጠው፣ ውሃ ሰጠው፣ ፈረስ ማጓጓዣ ሰጠው ነው የላኳቸው። እና በእውነት ይሄ እንዲህ የሚናገሩ ሰዎች ዲያብሎስ ይህ ጸራዊ ዘንተ ገብረ የምንለው አለ አይደለ? ዲያብሎስ የሐሰት ትርክት እንክርዳድ የዘራባቸው ሰዎች ህዝብን ለማጣላት፣ እንዲያውም ምን እንላለን እኛማ የኛ አባቶች ዋሽቶ ማስታረቅ እንላለን። አየህ አንተ ምን የሚያደግንበት ባደግንበት ቦታ ምንድነው የምንሰማው? ዋሽቶ ማስታረቅ የሚባል አለ፣ ወይም ቅዱስ ውሸት የምንለው። አሁን ግን ምን እየሰማን ነው? ዋሽቶ ማጣላት። አየኸው ዲያብሎስ እንዴት እንዳሸነፈ። እና ይሄ ይሆን ዘንድ ግድ ነው። ጌታም አስቀድሞ ተናግሯል እኮ። አዎ፣ ወትከውኑ ግዱዳነ ከመ ትስምዑ ድምፀ ጸባኢት ነው። ስለዚህ ክርስቲያን የሆነ ሁሉ ይህ ይመጣበት ዘንድ ግድ ነው። ክርስቲያን እኮ እንዲያው ዝም ብሎ ሰማያዊ መንግስትን ሽቶ መንግስተ ሰማያት ለመግባት አይደለም፣ ከመግባቱ በፊት የሚመጣውን መከራ ለመቻል ነው። እና አሁን ቅድስት ቤተ ክርስቲያናችን በታላቅ መከራ ላይ ናት ያለች። አብያተ ክርስቲያናት እየተቃጠሉ ነው፣ ህዝቦቿም እየተገደሉ ነው። ስለዚህ አሁን ምን እናርግ የሚለውን እንግዲህ ቀደም ባለው ዘመን አባቶቻችን ምስጢር ወይም ፈሊጥ ዘዴ ሲያጡ ሱባኤ ይገቡ ነበር። አሁን እኛም እንደ አባቶቻችን ሁነን እንዲያው ምስጢር እንኳ ብናጣ፣ ለነገሩ እኮ ብዙ የተማረ ሰው አለን እንላለን አይደለ? ብዙ ዶክተር አለን፣ ብዙ ፕሮፌሰር አለን። ነገር ግን ይህም ሁሉ ካልፈታው ችግሩን ሱባኤ መግባት እንደ አባቶቻችን ይገባል፣ ምስጢሩን ለማወቅ፣ ቅድስት ቤተክርስቲያንን ከጥፋት ከውድመት ለማዳን። እንግዲህ አሁን ቤተክርስቲያን ትምህርት ቤቶችም አሏት፣ ዘመናዊ ትምህርት ቤቶች። ስለዚህ እንደዚህ የሚሉ ሰዎች ሁሉ እንዴ ውሸት እኮ ያስቀጣል በሕግም አይደለም እንዴ? አንድ ሰው ደርሶ ስም ሲያጠፋ፣ እገሌ እንዲህ ብሎኛል ብሎ በሐሰት ስም ሲያጠፋ እኮ ወደ ፍርድ ቤት ቀርቦ የወንጀለኛ መቅጫም ያለ ይመስለኛል። እኔ ሕግ አልተማርሁም እንጂ በእውነት አሁን የተማሩ የሕግ ሰዎቻችን፣ የተማሩ ምሁሮቻችን እንደዚህ ብለው ስሟን አጥፍተው የሚጽፉትን ሰዎች ወደ ፍርድ ቤት ማምጣት አለባቸው። ሐሰት ነው። ምክንያቱም ቤተ ክርስቲያን ብዙ ሚሊየንን የያዘች፣ የሀገሪቱ የጀርባ አጥንት የሆነች፣ የነጻነት መሰረት የሆነች፣ ፊደልን ከነቋንቋው ብዙ ነገር ያበረከተች ናትና ይህን ተቋም ይህን ነገር የሚነካ ሀገሪቱን ለማፍራስ ተልእኮ ያለው ሰው ነውና በተለይ የሕግ ምሁራኖቻችን፣ የቤተ ክርስቲያን ምሁራን እንዲህ ስም የሚያጠፋውን ሰው እንዲያው እንዲማር ወደ ሕግ ማምጣትም ቢችሉ ጥሩ ነው። እንዲማር ነው፣ እንዲሞት እንዲጠፋ አይደለም፣ እንዲማር። እና ይህ ውሸት ነው። ይህ ትርክቱ ምንም የታሪክ መሰረት የሌለው ነው።
መልካም መምህር እየነገሩን ያለው ያው እንግዲህ አሁን ሀገራችን ላይ እየተፈጸመው ያለው ነገር ሀገርን እንመራለን ብለው የሚመሩ መሪዎች የመምራት ብቃት ሲወርድ በቀጥታ ምንድነው እያደረጉት ያለው ነገር? ሃይማኖትን ከሃይማኖት፣ ጎሳን ከጎሳ ማጋጨት ነበር የነበረው። ያም ውጤት ይኸው እየታየ ነው ያለው። አጼ ምኒልክ እንኳን የኦርቶዶክስ ሃይማኖትን መሰረቱ ሊባል ቀርቶ ስለ ኦርቶዶክስ ሃይማኖት እኮ የአጼ ዮሐንስን ያህል ቀናኢነት አልነበራቸውም። ሁሉንም አቃፊ ነኝ ባይ ነበሩ እሳቸው። አጼ ዮሐንስ ስለ ሃይማኖታቸው ቀናኢ ከመሆናቸው የተነሳ ካላመንክ ካልተጠመቅክ እያሉ እርምጃ ይወስዱ ነበር በሰዎች ላይ አይደለም። ያን ታሪክ ግን ሰምተነው አናውቅም። ስለዚህ ቅድስት ቤተክርስቲያን መጪው ዘመን ምን እንደሆነ አስቀድመው አይተው የሚዋጁ ሰዎች እንዴት አድርጋ ታስነሳ፣ ዘመኑ እንዴት አድርጋ ትቃኘው፣ የሚመጣውን ዘመን እንዴት ትቀበለው ይላሉ። መልካም መምህር መኮንን ወርቅነህ ጥሪያችንን አክብረው መጥተው ይህን ጠቃሚ ሀሳብ ለአድማጭ ተመልካች ስላስተላለፉልን ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን። ተመልካቾቻችን የዕለቱን መርሃ ግብራችን እዚህ ላይ ያጠናቀናል። ቀሪዎቹን እንድትከታተሉ በአክብሮት እንጋብዛለን።